ኢትዮጵያ።
ሰላም ኢትዮጵያ! ከአዲስ አበባ፣ ከቅርብ ከሀገር ቤት፣ ከሩቅ ባህር ማዶ ያለህ የሀገሬ ሰው፣ በምንም ሁኔታ ሳይገድብህ ቦታ እንዴት ነህ ልበልህ በጨዋ ሰላምታ። የኔን ከጠየቅከኝ ካንተ ካንቺ ሀሳብ እና ናፍቆት በቀር ይመስገን ደህና ነኝ። ሰላም ኢትዮጵያ፣ እኔ ሱራፌል ነኝ። ሰላም ኢትዮጵያ ከሱራፌል ጋር ዛሬም ከቫምዳስ ሲኒማ ተከስቷል። ቫምዳስ ሲኒማ የመዝናኛ ቤት ነው። በውስጡ ብዙ ሲኒማ ቤቶችና ሬስቶራንቶች አሉ። መታችሁ ተዝናኑ። በተረፈ ሽክ በልክ እንደ ሁልጊዜው አለማየሁ የብሔረሰብ አልባሳት መሸጫ አዘንጦኛል። እንደኔ መዘነጥ ከፈለጋችሁ ሽሮ ሜዳ ሄዳችሁ ልበሱ። ሰላም ኢትዮጵያ ከሱራፌል ጋር ለየት ለየት ያሉ ፕሮግራሞችን ይዞ ይመጣል። ከሚቀጥለው ማስታወቂያ በኋላ ይመለሳል። ሰላም ኢትዮጵያ።
ቫምዳስ ኢንተርቴይንመንት ለመዝናኛ ታስቦ በጥንቃቄ ውብ ተደርጎ የተሰራ፣ በሀገራችን የመጀመሪያው ባለ አምስት ሲኒማ ቲያትር ያለው፣ ምቾቶን የተሟላ የሚያደርጉት ሲኒማ ቤቶቻችን ዘመናዊ የምስልና ድምፅ መቆጣጠሪያ ቴክኖሎጂ የተገጠመላቸው ናቸው። ወደ ቫምዳስ ሲመጡ ሬስቶራንት፣ ካፌ፣ lounge፣ ባርና መዝናኛ ክበብ በጥራት ያገኛሉ። ዝግጅት ካለው ለፌስቲቫል፣ ለሰርግ፣ ለኮንሰርት፣ ለስብሰባና ለቢዝነስ የሚሆኑ የተመቹ አዳራሾችን ያገኛሉ። በተጨማሪም የ catering አገልግሎት በጥራትና በተቀላጠፈ መንገድ እንሰጣለን። ቫምዳስ ሲኒማና መዝናኛ፣ አድራሻ መገናኛ ከለም ሆቴል ከፍ ብሎ ለገሰ ፈለገ ህንፃ አጠገብ። ቫምዳስ።
ሰላም ኢትዮጵያ።
ከዕለታት በአንዱ ቀን ዘጠኝ ጓደኛሞች ከትምህርት በኋላ በሻይ ቡና የሚያሳልፉትን ጊዜ ወደ ቁም ነገር ለመቀየር ወሰኑ። ከዛም የስማቸውን የመጀመሪያ የእንግሊዝኛ ፊደል BAYASH ወስደው በላዩ ላይ የሰፈራቸውን ስም ጨመሩበት፣ ኮልፌን። በሙሉ ስያሜያቸው ሲጠሩ ባይሽ ኮልፌ ይሰኛሉ። ታዲያ እንዲህ የተጀመረው የጓደኛሞች የበጎ አድራጎት ህብረት የልጆች ትምህርት ቁሳቁስ ከመለገስ አንስቶ ጧሪ ቀባሪ ያጡ የአዛውንቶችን ቤት በማጽዳት፣ የጠፉ ቤተሰቦችን በማገናኘት፣ ያልተገደበ ሰናይ ምግባር በመስራት ተፋፋመ። ለዚህ መንቀሳቀሻ የገቢ ምንጭ የሆናቸው ዘንድ የሰው እግር ስር እየተደፉ የሰዎችን ጫማ ከመቦረሽ አንስቶ የተለያዩ መንገዶችን ይጠቀማሉ። በማህበራዊ ትስስር ገጾች በተለይም ፌስቡክ ላይ ስራቸው በብዙሃኑ ዘንድ ይታወቃል። እኚህ ጓደኛሞች ይህንን ሰናይ ምግባር ሲሰሩ የግል ስራ ያላቸው፣ በትርፍ ጊዜያቸው የሚሰሩ አይመስሉም። ታዲያ ጊዜያት ሲያልፉ በቁጥርም በሀሳብም እየበዙ በዚህ ደግ ስራ ከተሰማሩ 11ኛ ዓመታቸውን አስቆጥረዋል። ያኔ ደጋግ ዘጠኝ ልቦች የጀመሩት የጽድቅ ሀሳብ ፍሬ አፍርቶ ብዙ የተቸገሩ ሰዎች እንባቸው ታብሷል። ለዚህ የአስርት ዓመታት ልፋታቸውም በዘንድሮ ማለትም 2015 ዓመተ ምህረት የአስረኛው የበጎ ሽልማት በበጎ አድራጎት ዘርፍ እጩ ሆነዋል። እስኪ በመጀመሪያ ሳቅ ከገጹ የማይጠፋውን የባይሽ ኮልፌ ተወካይ ልጋብዝላችሁ። ክቡራትና ክቡራን፣ ሄኖክ ፍቃዱ። ሰላም ነው። እኔ እንኳን ደህና መጣ።
እንኳን ደህና ቆየ።
እስቲ ከሁሉም በፊት ይሄ የማይቋረጥ ፈገግታ ከየት ነው የመጣው? ሁል ጊዜ ሳይ በፌስቡክም በምንም በቃ ፈገግ እንዳልክ ነው።
ያው ፎቶ የሚያምረው ፈገግ ስትል ነው።
የጥርስ ማስታወቂያ ይሰራል።
ያው እንደዛ ሆኖ ሳይሆን ያው የተለመደ ነው። እንደውም በፊት እያኮረፍኩ ነበር ፎቶ የምነሳውና ምንድነው እባል ነበር። ከጊዜ በኋላ ግን እንዳልከው የምትውልበት ወይ ደግሞ በተለይ ማህበራዊ ድረገጽ ላይ ፎቶውን የምታጋራው አብዛኛውን ጊዜ እውነታ ያለህበትን ነገር ስለሆነ፣ ስሜት ስለሆነ እነዛን ስሜቶች ይገልጽልሃል እና ከዛ ተለመደና አሁን እስኪ ሳትስቅ ተነሳ እንኳን ብባል አልችልም፣ ስቃለሁ።
እወዳችኋለሁ። ኧረ እወዳችኋለሁ።
እኔ እቀናለሁ፣ አልችልም ፈገግ ብዬ ፎቶ መነሳት።
ግን ብዙ ሰው ያሳቅህ የእውነት ዓለም እንትንም ነጸብራቅ አድርጎ ያዩታልና ላይሆንም ይችላል። እውነተኛ የሚስቁ ሰዎች ሁሉ በሁሉም ነገር ደስተኛ ናቸው ማለት አይደለም። ግን እንደ በጎ አድራጎቱ ያ ፈገግታችን ይገልጻል። በተለይ ከውጤት በኋላ የሚመጣ ሳቅ እውነተኛ ደስታን ይሰጣል።
በጣም አሪፍ። ስለ አንተ ትንሽ ንገረኝ። እኔ አሁን ለምሳሌ የተወሰኑ ነገሮች አውቃለሁ። የባንክ ቤት ሰራተኛ ነህ። ከዛ ዲግሪ ኢኮኖሚክስ ነው፣ ማስተርስ ጋዜጠኝነት ነው።
ሁለተኛ ዲግሪ።
ሁለተኛ ዲግሪ ማለት ነው። ጋዜጠኝነቱን እንዴት ነው ትቀጥልበታል ወይስ የገመገምክ ብቻ የምትቀጥለው?
ሀሳብ አለ። ያው ዝም ብዬ በራሴ ጽፋለሁ። አንዳንድ መድረኮችን በተለያየ አጋጣሚ እመራለሁ፣ ግን በደንብ አልሄድኩበትም እንደ እግዚአብሔር ፍቃድ። አሁን የባንኩ ስራ እና ከዛ ባይሽ ኮልፌ እንደገና ጋዜጠኝነቱ አብሮ አይሆንም እና አንዱን ነገር መተው አለብህ ቢያንስ።
ትዳር ደግሞ ትዳር አለ እንዴ?
አይ።
ስለዚህ ሁለት ተቋም ነው ለጊዜው፣ ሶስተኛ ተቋም ላይ። እሺ፣ በፌስቡክ ላይ ከዚህ ሰናይ ምግባር ጋር ተያይዞ በደንብ ነው የምትተዋወቀው እና ማህበራዊ ሚዲያው ምን አተረፈልኝ ትላለህ? እንደ ወጣት ነው የምጠይቅህ። ምክንያቱም ማህበራዊ ሚዲያ አጠቃቀም ላይ ብዙ ሂሶች አሉ እኛ ሀገር ላይ። ምን አተረፈልህ?
ብዙ ነገር እንደ ግል ሳይሆን በተለይ አሁንም እንደ ባይሽ ኮልፌ ብዙ ነገር አትርፎልናል። ማህበሩ በደንብ እንዲታወቅ የሚያደረገልን ብዙ ደጋጎችን የሚያገኘንበት ነው። እኛ ረጅም ዓመት ማህበራዊ ድረገጽን አንጠቀምም ነበር። ሚዲያም እንኳን ጠርተ ደብተር እስክሪብቶ ስታግዝ እንደው ሌሎች እንዲያግዙን ብለህ አይመጡም ነበር እና ማህበራዊ ሚዲያው ግን የበለጠ በራሳችን ጥረት ያንን እየተጠቀምን ሰዎችም እያወቁ በተለይ ገንዘብ አጥሯቸው ውጪ መሄድ ያልቻሉ ሰዎችን በማህበራዊ ድረገጽ ብቻ ነው እግዚአብሔር ፈቅዶ ብዙ ነገሮች የተሳኩት። ከዛ በኋላም ቀስ በቀስ ያው ብዙ ሰው እንደሚያውቀው አፋልጉኝም በሬዲዮና በተለያየ አጋጣሚ ከሚነገረው ይልቅ የሚታይ ፎቶ እያየህ ብዙ ሰውም ጋር ተደራሽ ስለሆነ ታክሲ ውስጥም ቁጭ ብለህ ሱቅም ሆነ በእያንዳንዱ አጋጣሚ ላይ ስልክ ከእጅ አብዛኛው ሰው አይለይም እና በዛ አትርፈንበታል በጣም ብዙና ብዙ ቤተሰቦቻችን ውጭ ያሉትን የሚያገኘ ነው በዛ አጋጣሚ ነው።
ለአንተ እንደ ግልም እንደ ማህበርም ማህበራዊ ሚዲያን በበጎ ተጠቅመህ እዚህ ላይ
ተመስገን በተለይ አሁን እንዳልኩ እንደ ግል የምትለው ነገር የለም።
ደርሳችኋል።
እንደ ማህበር ስታስበው ለምን እንደ ግል የምትለው ስራ የምሰራበት ነገር አይደለም ወይ ደግሞ እንደው ማህበራዊ ድረገጽ ላይ እንደዚህ ስለሆንክ ተብሎ መስሪያ ቤት የመጣልኝ የቅጥር እንትን የለም እና እንደ ማህበር ግን ለእናቶቻችን ለአባቶቻችን በጣም ጠቅሞልናል።
አይደለም
እንደ ሰው ደግሞ ብዙ ነገሮችን እንድትቆጠብ ያደርጋል። እንዳልከው እንደ ግል ብትል ይሄን ማህበራዊ ድረገጽ ላይ የሚያውቅ ሰው ለእያንዳንዱ ለምታደርጋቸው ነገሮች ጥንቃቄ ማድረግ ትፈልጋለህ እና እንደዛም እንደ ግል አስተዋጽኦ አድርጎልኛል ማለት ይቻላል።
አዎ፣ ምክንያቱም አሁን ማህበራዊ ሚዲያ አጠቃቀም በአሁን ሰዓት ላይ አንዳንድ ሰው የሰውን ገመና ማስጫ ብዙ ብዙ ወጣቶች ጋር የሚስተዋል ነገር ነው አሁን ላይ ማለት ነው። የሰውን ገመና ማስጫ ወይ ደግሞ የሰው ሀዘን የሚያባበስ ነው እንጂ ይሄ ለራስ ከበጎ ነገር ጋር አንድ እንደ ማሳያ ናችሁ ብዬ አንተም በግል ጓደኞችም አጠቃላይ እንደ ማሳያ ናችሁ ብዬ ስላሰብኩ ነው። ሌላው በዚህኛው በዘንድሮ የበጎ ሰው ሽልማት ላይ ማህበራችሁ እጩ ሆኖ ነበርና አንተም ደግሞ ማህበራችሁን ወክለህ ተገኝተህ ነበር። ምንድን ነው ስሜቱ? ምን ተሰማችሁ?
ደስ ይላል። ያው እንዳልኩ በጎ አድራጎት ወይ መልካም መስራት ሽልማት አያስፈልገውም። ግን ደግሞ በተለይ በጥቆማም ስለነበር አብዛኛው ነገር የሰውን ፍቅር አይተንበታል። ሰው ወዶህ ነው አንተን በምትሰራው ነገር ደስተኛ ነኝ ይልሃል። በተለይ ሙስሊምም ክርስቲያንም ተመሳሳይ ስሜት እንዲኖራቸው ማድረግ መቻል ትልቅ ነገር ነውና በዛ አጋጣሚ ያንን የእጩነት ሽልማት መውሰዳችን በርቱ መባሉ በጣም ደስ ይላል።
እውቅናውም ጥሩ ነው።
አዎ ደስ ይላል። ነገ ለምትጠይቃቸው የተለያዩ ቦታ አሁን እኛ ቦታ የለንም፣ ዝም ብለን ቤት ለቤት ነው በጎ አድራጎቱን የምናደርገው እና እንደዚህ አይነት እውቅናዎች ነገ የትኛውን ቢሮ ላይ ገብተህ ብትጠይቅ ለካ እየሰራችሁ ነው ማለት ነው የሚል ነገር ይኖራል እና ከዛ አንጻር ይጠቅመናል ብለን እናስባለን።
ከዛም ከተለያየ ሰው ጋር የተገናኘበት አጋጣሚ ይመስለኛል።
አዎ
ከፕሬዚዳንታችን ጋር ጨምሮ።
አዎ እውነት ነው።
እድሉን ቀርቦ የማናገሩ እድል ነበር።
አዎ አናግሬያቸው ነበረ።
ምን ተባባላችሁ? የተወሰነ ትንሽ ፌስቡክ ላይ አይቻለሁ።
እዛ ላይ
ብዙ ጥያቄዎችም ስለነበሩ መሰለኝ የተወሰነ ነገር የተጻፈ ነገር አለ።
እውነት ነው። አዎ አጠገብ አጋጣሚ በፎቶ ስንነሳ ነው የነበረው እንትንና በርቱ አይዟችሁ ሲሉ በቃ እንዲመጡ እንፈልጋለን አለን። በቃ ችግር የለውም ብለው አድራሻ እንድንሰጥ
ተደረገ።
እንትን ብለውናል። ከዛ በኋላም ተደውሎልናል። ግን እንዳልኩ ያው በተለያዩ አጋጣሚዎች event ኦች ሲኖሩ ነው፣ እኛ ጋር ማዕከል እንኳን የለንም። እንዳልኩ በተለይ እንደዚህ አይነት የመንግስት ኃላፊ ወደ እንደዚህ አይነት ቦታ ሲመጣ ጥንቃቄዎች ያስፈልጋሉ። ስለዚህ እሱን አመቻችቶ እኛም የመጀመሪያው እሳቸውን የማግኛ ፍላጎታችን እንደዚህ አይነት ነገሮችንም ከማግኘት አንጻር ያበረቱናል፣ ይሰሙናል፣ ያዳምጡናል ብለን ስለምናስብ ነውና ባይመጡ እንኳን ይህን እድል ከሰሙ ያው እዛው ሆነ ያሳኩናል ብለን እናስባለን።
ግን ቀጠሮ ግን ተይዞላቸዋል። ዝግጁ በሆነ
ፕሮግራም እንትን ብለውናል። ያው እንደዚህ ብለው ቀጠሮ አልሰጡንም፣ ግን ጠይቀውናል። እንዳልኩ ግን ምቹና ያለው ሁኔታ ይወስነዋል ለመምጣት። አሁን ከዛ በኋላ እንደውም ሰሊሆም ሄደው ነበረ ፕሬዚዳንት፣ ማዕከል ነው እንዳልኩ ይጎበኛል። የእኛ እናቶች አባቶች ቤት ለቤት ነው የምታገኛቸው።
እነሱ አንድ መገኛ አድራሻ
አንድ ቢያንስ አላቸው። ገባ እንደዚህ አይነት ማዕከል ለምሳሌ ባይሽ ኮልፌ 11 ዓመት ቆይቷል። ቋሚ የሆነ ራሱ መጥቶ አንድ ሰው መጥቶ የሚያይበት የለም። እኛ አረጋውያን ማረፊያ የተጠፋፉ ሰዎች እንኳን ፖሊስ ጣቢያ ሄደህ እንኳን አይቀበሉህም። ከ13 ዓመት በላይ አይቀበሉህም። እና እንደዚህ አይነትም ሀሳብ አለን። ስለዚህ ዋናው ነገር ቢያንስ እንደዚህ አይነት ማዕከል ኖሮ እኛ ብናልፍ ልጆችም ከኛ በኋላም ያሉ አንድ ሰው ሁለት ሰው ባይኖር እንኳን ማህበሩ ቀጣይ እንዲሆን እንዲህ ቋሚ ነገር ያስፈልጋል እና ዋናው ዓላማችን እሱ ነው እንጂ ስለ ማህበራችን ያለውን ነገር ያኔም አውርተናል።
በዚህ አጋጣሚ ለዛም ከክብርት ከፕሬዚዳንቷ ባለፈ ሌሎቹም በእሳቸው ምክንያት እያዩ የተሻለ እገዛም ካስፈለገ አሁን እንዳልከው ብዙ እገዛ የሚያስፈልገው ይመስለኛል። የራሱ በተለይ ቋሚ አድራሻ እንደ ማዕከል የሚሆንበትም አጋጣሚ ይፈጠራል ብዬ ተስፋ አደርጋለሁ። በዚህ አጋጣሚ እኛም እንደ ሰላም ኢትዮጵያ ይህን መልእክት እናስተላልፋለን።
ሰላም ኢትዮጵያ።
ችግር የለውም።
ለብሷል እኮ ሸራ ሁሉም። የእርሱ አዲስ
እንዳለ ለብሷል
ነው እንዴ? አይ ሌላም ጨምረናል እንግዲህ አልብሰኗል።
ምን ነው?
ሽፍን ለብሰህ አትወጣም ነበር።
እና እግዚአብሔር ጤና ይስጣችሁ።
አሜን አሜን።
እግዚአብሔር ትልቅ እንጀራ ይስጣችሁ።
አሜን።
ኢትዮጵያ አምላክ የአሴማ አምላክ እንዳለበሳችሁ ጠጋ ያልብሳችሁ።
አሜን።
እግዚአብሔር ትዳራችሁን ያሙቁላችሁ፣ ልጆች ይስጣችሁ።
አሜን።
የለመናችሁ እናንተም እንደለፋችሁ ተቀጥራችሁ የምትሰራ አስቀጥሩና ስሩ።
አሜን።
እግዚአብሔር ይርዳችሁ። እኔ ለሰው እግዚአብሔር ይሙላ።
አሜን።
ባላልድ ይሙላ።
አሜን አሜን።
እስኪ ደግሞ ሌሎች ጓደኞች እንጋብዝ። አንድ ሰው ጠራና ከነሱ ጋር ደግሞ ይሄን እንባባል። ማን እንጥራ?
ያው ውቤ ውብሸት ይባላል።
ውቤን እስቲ በጭብጨባ እንቀበለው።
ባምዳስ ኢንተርቴይንመንት ለመዝናኛ ታስቦ በጥንቃቄ ውብ ተደርጎ የተሰራ በሀገራችን የመጀመሪያው ባለ አምስት ሲኒማ ቲያትር ያለው ምቾቶን የተሟላ የሚያደርጉት ሲኒማ ቤቶቻችን ዘመናዊ የምስልና ድምፅ መቆጣጠሪያ ቴክኖሎጂ የተገጠመላቸው ናቸው። ወደ ቫምዳስ ሲመጡ ሬስቶራንት፣ ካፌ፣ lounge፣ ባርና መዝናኛ ክበብ በጥራት ያገኛሉ። ዝግጅት ካለው ለፌስቲቫል፣ ለሰርግ፣ ለኮንሰርት፣ ለስብሰባና ለቢዝነስ የሚሆኑ የተመቹ አዳራሾችን ያገኛሉ። በተጨማሪም የ catering አገልግሎት በጥራትና በተቀላጠፈ መንገድ እንሰጣለን። ቫምዳስ ሲኒማና መዝናኛ አድራሻ መገናኛ ከለም ሆቴል ከፍ ብሎ ለገሰ ፈለገ ህንፃ አጠገብ። ቫምዳስ።
ሰላም ኢትዮጵያ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየኔ ጋር የተወሰነ ነገር የተጫወትን ነበር ስለ ባዩሽ ኮልፌ። እስቲ አንተ ደግሞ በግል ምን እንደምትሰራ እና ደግሞ ድርጅት ውስጥ ደግሞ ያለህን ኃላፊነት ነገር።
እሺ፣ በግል ስራ ያው ካሜራማን ነኝ።
እና እስካሁን ድረስ እሺ የገመገምከን ነበረ።
እና ማህበሩ ላይ ያለኝ ኃላፊነት የማህበሩ ፕሬዝዳንት ነው።
ካሜራማን የት ነው የምትሰራው?
በግል ነው።
በግል ነው የምትሰራው?
አዎ።
ያው እንደነገርኩ እያወራን ነበርና ከግል ህይወት ጋር እንዴት ነው ይሄ ስራ? ብዙዎቻችሁ ወጣት ናችሁ እንደማያችሁ እና ከግል ህይወት ጋር ከግል ስራ ጋር እንዴት ነው የሚቻቻለው?
ያው ብዙ ጊዜ እንደውም ይመስለኛል ማህበሩን አሁን የተሻለ ሰው ዘንድ የተሻለ ነገር እንዲኖረው ካደረገው ነገር ዋነኛው ብዬ የማስበው ይሄ ስብስቡ የተለያየ ሙያ ያላቸው ሰዎች ስብስብ ነው። እዛ ውስጥ accountant አለ። አጠቃላይ ማህበሩ ላይ ያለውን የፋይናንስ እንቅስቃሴ አሴ ይቆጣጠራል። ሄኒ እንደምታየው journalism ነው graduate ያደረገው። More አሁን social media ውን በበላይነት የሚመራው እሱ ነው። የሚጽፋቸውን ጽሁፎች እንዳየኸው በጣም ሰዎች ጋር በደንብ መድረስ የሚችሉ ናቸው። በደንብ ከዛ ባለፈ ሌሎቹም እንደዚሁ የተለያየ ሙያ ላይ ያሉ፣ እኔም ካሜራማን ነኝ። በተቻለ መጠን ያሉ document ኦችን በተገቢ መልኩ ሰው ጋር እንዲደርስ ጥረት አድርጋለሁ። ሌሎችም እንደዚህ ሙያ ያላቸው ሰዎች ጥርቅም ነው ማህበሩና ከዛ ነገር አንጻር በደንብ ሰው ጋር ተቀባይነት እንዲኖረው ለማድረግ የተቻለ ይመስለኛል። ያው teamwork ነው እንዳየኸው፣ የሆነ ሰው ብቻውን የሚያደርገው ነገር አይደለም። በግሌ አሁን እኔ ስራ በሚኖረኝ ሰዓት የኔን ስራ ሸፍኖ ሄኒ ይሰራል። ሄኒ ስራ በሚኖረው ሰዓት ሄዱ፣ ሌሎቹም እንደዚሁ 10 ስራ አስፈጻሚ ያለው ማህበሩ። ከዛ ባለፈ ደግሞ በቋሚነት almost ወደ 60 አካባቢ የሆኑ አባላቶች አሉ። እነዚህ ልክ እንደ
ከስራቸው ውጪ ነው ወይስ እዛ ባሉበት ነው?
አይ አሁን እነሱም ልክ ኮሚቴ ልክ እንደ ምክር ቤት ሆኖ ስሙ ያው እኛ ምክር ቤት ባንለውም ባይሽ ግሪን ይባላል እኛ ላይ። እዛ ላይ ሆነው ደግሞ ወደ 60 የሚሆኑ አባላቶች አሉ። እነዛ ሁሉም በ group ተከፋፍለው የሚሰሩት ኃላፊነት አላቸው። ሁሉም fundraising group አለ፣ የአረጋውያን group አለ፣ ህጻናት group አለ፣ ማህበራዊ group አለ። እነዚህ ሁሉም ተከፋፍለው በ group ነው ስራው የሚሰራው። ከዛ ነገር አንጻር የግል ስራን በጣም የሚሻማ ነው ማለት አንችልም። ምክንያቱም የህብረት ስራ ስለሆነ አንድ ሰው በጣም ሙሉ ለሙሉ ጊዜውን የሚወስድበት አይደለም። በእርግጥ እንደ ኃላፊነትህ መጠን load ኦች ሊኖሩ ይችላሉ። አንዳንድ ጊዜ ከስራ የምትቀንሳቸው ነገሮች ሊኖሩ ይችላሉ። ከዛ አልፎ ግን ያ የቀነስከው ነገር የሚያመጣውን ውጤት ስታይ አዎ በጣም አስደሳች ነው።
ደስ ይላል።
ምናልባት ስራ ላይ ሆነ ከምታገኘው ነገር ጋር ፈጽሞ የሚነጻጸር አይደለም። ከራስ በላይ ለሰዎች ማድረግ የሰዎችን ደስታ ማየት ትልቅ ነገር ነው በህይወት። ሁሌም የሆነ ሰዓት ላይ ስታልፍ ምን ሰራው ብለህ ራስህን ስትጠይቅ በእርግጥ በእኛ ጥረት በእኛ አቅም የሆነ አይደለም፣ ግን ምክንያት መሆን መቻል በራሱ ትልቅ ነገር ነውና ያን ነገር እየሰራን እንግዲህ ያው የ team work ስለሆነ እኔ በበኩሌ ስራ ተበድሎብኛል ብዬ አላስብም።
የመንፈስ እርካታም ደግሞ ቀላል ነገርም አይደለም። ግን እኛ ፊት ለፊት ከምናየው ነገር ሌላ ይሄን እስቲ በማህበራዊ ሚዲያ ከምታጋሩ ነገሮች ሌላ ባዩሽ ኮልፌ ለምሳሌ የሚሰራቸው ነገሮች ይሄን በምናያቸው ልክ ነው የምናውቃቸው። እኛም ብዙ ማናውቃቸው ምን ምን ነገሮች አሉ እንደ ሀሳብ። አሁን ለምሳሌ የጠፉ ሰዎች እንደምታገናኙ አውቃለሁ።
ከእንደገና አረጋውያንን፣ ህጻናትን በትምህርት የተለያዩ ነገሮች አሉ። ግን እኛ ማናውቃቸው ነገሮች አሉ እንደዚህ ተሰርተው በደንብ ያልወጡ ነገሮች።
አዎ፣ ለምሳሌ አሁን በቻልነው አቅም ብዙዎቻችን ወጣቶች ብንሆንም ይሄ የማስታረቅ ነገሮች አሉ። ለምሳሌ ቤተሰብ እናትና ልጅ ሊጣላ ይችላል፣ ጎረቤት ሊጣላ ይችላል። እንዲሁም ደግሞ በተለያዩ ምክንያት የምትሰማቸው ጸቦች ይኖራሉ እና በቻልነው አቅም ለማስታረቅ እንሞክራለን። እግዚአብሔር ይመስገን ብዙ ጊዜ ይሳካልናል።
ብዙ ጊዜ የማይወጣው የሰዎቹንም የግል ህይወትም ውጪ ካለማውጣት አንጻር ነው ማህበራዊ ሚዲያ ላይ ማነው?
አዎ፣ ማህበራዊ ሚዲያ ላይ ሁሉም ነገር በነገራችን ላይ አንፖስትም። ምክንያቱም አንተ አሁን የቤት ኪራይ የምትከፍልላቸው ሰዎች ይኖራሉ። አምስት ስድስት በቃ እንደምታደርግ አሁን ይቺ በተለይ ሰዎች የሚሰጡት ነገር ምን ላይ ዋለ የሚለውን ነገር ለማሳወቅ ነው። በተለይ ታመመ ብለህ ስትለቅ መዳኑን ወይ ማረፉን ወይ ያለበትን ሁኔታ ማወቅ ይፈልጋል ሰው። ምክንያቱም ቀጣይ ላይ እኔ ያደረግኩት ነገር አስተዋጽኦ አለው ማለት ነው ይላል። አፋልጉኝ ሁሌ ጠፋ ጠፋ ብቻ ብትል ሰው በቃ ይሰለቸዋል። የጠፋው ግን ተገኘ ብለህ ስትነግረው ደስ ይለዋል። ስለዚህ ነገስ በቃ በእኔ ምክንያት ነው ብሎ ስለሚያስብ ያንን ታደርጋለህ። ግን አሁን በውስጥ የምንሰራው እንዳልኩ ከዛ ውጪ አረጋውያን ወደ 75 ቋሚ ቤተሰቦች አሉን። ብዙ ጊዜ በተለይ ትልልቅ ሰዎች ይታመማሉ እና በየጊዜው ሆስፒታል ሲሄዱ ሆስፒታል ሄደናል እንዲኮኑ ምናምን አንልም። አሁን እነሱ ቋሚ በቃ ከታመሙ እያንዳንዱ ነገር ከወጪ ጀምሮ ትራንስፖርትም ማደርም ካለብን አድሮ እስከ ማስታመም መጨረሻው ታደርጋለህ። ለምሳሌ ሙስሊምም ይሁን ክርስቲያን ብቸኛ እናቶች ቢሞቱ ቀብር የቤተክርስቲያኑም ስርዓት እንትን ብሎ መስጊድም መደረግ ያለበትን ነገር ተደርጎ ልክ በክብር ልጆቻቸው ቢኖሩ የሚያደርጉትን ነገር አድርገን ስርዓተ ቀብራቸው ይፈጸማል። እንዲህ እንዲህ የመሳሰሉ በውስጥ የሚሰሩ ነገሮች አሉ። ያው ያን ያበረታሃል። አብረህም እያንዳንዷንም ነገር መግለጽ ከባድ ነው። አንዳንዴ ሰጥተኸው ወይ ተደርጎ ማህበራዊ ድረገጽ ላይ የማትለቃቸው case ኦች አሉ። አዎ፣ ከባድ ህመሞችም አሉ። እግዚአብሔር ይመስገን ያው አለን 11 ዓመት ብቻ ደስ ይላል።
በጣም ደስ ይላል። የአንድ ልጅ እኮ እድሜ ነው። አንድ ልጅ አምጦ ወልዶ እስከ ማሳደግ ነው። ወደ ቁም ነገር ወይ ሊደርስ ተምሮ የሆነ ቦታ መንደርደሪያው እድሜ ላይ ነው ያለውና ቀላል አመት አይደለም። ከእርቅ ጋር ግን ተያይዞ እኔ አንድ ጊዜ እኔ የደወልኩልህ ራሱ ከእሱ ጋር በተያያዘ ሀሳብ ይመስለኛል። ያው ማህበራዊ ሚዲያ ላይ ስለወጣ ነው እሱን የምጠይቀህ። በጣም የገረመኝ ታሪክ ነው። ታስታውሰዋለህ? በምን ጉዳይ ደውዬ እንደነበር? እሱን ነገር እስቲ በዛው ለተመልካች ብትነግረኝ።
አንድ እናት በመኪና አደጋ ይገጫቸዋል። አጋጣሚ ቤተክርስቲያን ደርሰው አዎ ቀብር ደርሰው ሲመጡ በመኪና ይገጫቸዋል አንድ ሰው። ከዛ በኋላ በሚገርም ሁኔታ ያው ሕክምና ቦታ ሲሄዱ ያው ያርፋሉ እና ያሳዝናል። እኛም በቃ ለቅሶን ያው ሰምተን ደርሰናል። ያው ሌሎች የሚደረጉ ነገሮች እንደሚደረጉ እናምናለን። ያው እርቅም ከሆነ ሌላም ነገር እና ከአርባቸው በኋላ ነው ልጃቸው ደወለልን፣ እንዲህ እንዲህ ነበረ case ኡ፣ ግን እኔ በፍጹም ቤተሰብም ተነጋግረን መክሰስ የለብንም እሱም ቤተሰብ አለው እንዴት ይሆናል ብለናል እና እርቅ መፍጠር ፈልገናል። ከዛ ውጪ ደግሞ ይሄ የካሳ የሚባል ነገር አለና እሱን በፍጹም እኛ መቀበል አንፈልግም፣ ለእናቶቻችን አድርጉ እና መታችሁ እስኪ ከሽማግሌዎቹ በኋላ የሚሰጠውን ነገር ራሳችሁ ነው የምትቀበሉት አሉ። በጣም ነው የገረመንና ወደ 80 ሺህ ብር አካባቢ እና ሄድን። በቃ የነበረው ስሜት በጣም የሚረብሽ ነበር። የሚገርመው ደግሞ እነዚህ ክርስቲያን ናቸው፣ እሱ ሙስሊም ነው። ጭራሽ እንትን ጉዳት የደረሰበት እሱ ነው የሚመስልህ። በቃ እነዚህ አይዞህ ይሉታል፣ እንባውን ይጠርጋሉ፣ እሱ ያለቅሳል። ይቅርታቸው ረበሸው። ገጪው ነው ገጪው አለ፣ ቤተሰብ አሉ፣ እናት ነው የሞተችባቸው። አስብ በቃ የሚያጽናኑት እሱ በቃ አይዞህ አንተ እኮ፣ እሱ ደግሞ ያ የይቅርታቸው ሁኔታቸው እንክብካቤያቸው ጭራሽ ደግሞ ለበጎ አድራጎት እንደዚህ መዋላቸው ውስጡን በጣም ረበሸው።
ያንን ካሳ 80 ሺህ ብር ወዴት እንዴት ነበር እሱ የፈለገው?
አይደለም እሱ ገንዘቡን ያው ለመስጠት ይመጣል።
ለመስጠት የመጣው
ግን እንዳልኩ ከዛ በኋላ የምታደርገው አለ በቃ ተቀበሉ። ገንዘብ በተለያየ ምክንያት እኮ ይሆናል። ግን የነሱ ከአቅም በላይ አሁን አንተ እያኮረፍክ እያለቀስክ እየተነጫነጭክ ግዴታ ሆኖብህ ያንን ገንዘብ የምትቀበልበት ሁኔታ ይኖራል። ሁለተኛ አንደኛው ቤተሰብ የሆነ ነገር ይላል፣ ሌላኛው ጭራሽ እየተገለማመጥክም ልትቀባበል ትችላለህ። ምክንያቱም እናትህን ነው የሞተችው።
ይቅርታንም እኮ እንደምናወራውም ቀላልም ደግሞ አይደለም። ቦታው ላይ ብንሆን ቀላልም ነገር አይደለም ደግሞ
እና ያን ጭራሽ የመሰለን እኛ የቤተሰብ አካል ነው። ያው ከውቤ ጋር አብረን ነበርን፣ አናውቀውም ልጁን በኋላ ላይ ነው ያወቅነው። ምክንያቱም በጣም ያለቅሳል፣ ሲጀመር ጀምሮ ያለቅሳል፣ ሽማግሌዎቹ ሲያወሩ ያለቅሳል። ለምሳሌ በቃ ዝም ብሎ እና የመሰለን የማናውቀው ከአንድ አጋጣሚ ሆኖ አንድ አካባቢ ነን እና የማናውቀው ሰው ትልቅ የመጀመሪያ ልጅ ሆኖ እያጽናኑት ነው። በቃ በእናቱ እንትን እልህ ቁጭት እንደያዘው ነው። ለካ እሱ ከዛ በኋላ ነው እኮ እኛ የምናውቀው የገጨው እሱ ነው አሉ። እንባው የሚጠርጉለት የሞቱባቸው ልጆች ቤተሰቦች ናቸው። እና በጣም ነው የገረመን። እንዳልከው ማህበራዊ ድረገጽ ላይም ይሄ በተለይ ጥላቻው መገፋፋቱ ምናምን ባለበት ጊዜ እናትህም ሞታ ገና በቀናት እንትን ውስጥ ይቅርታ ተባብለህ ማለፍ ቤተሰብ መሆን ይከብዳል። ትልቅ ልብ ይጠይቃል።
አንተ ካወራኸኝ በኋላ ስልኩን ሰጠኝና የኔ ደወልኩለት ማለት ነው። እና ስደውልለት ለዛውም እኔ በጣም በጣም ነበር ታሪኩ የሚያስገርመኝና ልቤ የነካውና የሆነ ማለት አላምን አላምን እኮ ራሱ አልኩኝ። አውርቼው ራሱ ምን አለኝ መሰለ እንግዲህ እናቱ የሞተችበት ሰው አይመስልም እና ምን አለኝ ከኛ ሀዘን በላይ የእሱ ሀዘን ይብሳል። እና እኔም ሚዲያ ላይም ላቀርበው ፈልጌ ነበር ነገሩን ይሄን አውጥቶትም ስላየው ማለት ነው። እና ተነጋግረን ነበርና በአንዳንድ አጋጣሚዎች አልሆነም እና የእናንተንም ስራ ከአንድ case ጋር እንደዚህ አያይዤ ነበር ለማቅረብ ያሰብኩት። እንዲህም ለካ መሆን ይቻላል፣ በሁላችንም አስቡት ማለት ነው። ያ ብቻ ሀሳቡ ብቻ ያማል። ከዛ በኋላ ደግሞ ይቅርታ ማድረጉ እና በጣም በጣም እኔ እስካሁን ካለ አላቅም በእንደዚህ በ social case በዚህ ስለ ይቅርታ ከነሱ በላይ እኔ እስከማውቀው ድረስ ምሳሌ ይሆናል ብዬ ምናልባት በሀገራችን ምንድነው የአባትም ከአባት ገዳይ ጋርም አባትም ገዳይ ይቅርታ ይባል ሊባል ይችላልና ያ ተረት ምሳሌ ሆኖ ከሰራ እዚህ ጋር ብቻ ነው ሊሰራ የሚችለውና ብዙ የተለያዩ ቤተሰቦች እንደሚያጋጥሟቸው አውቃለሁና ይሄ ግን ለእኔ በጣም ያስገረመኝ ነበር። ሁሉም ለማህበራዊ ሚዲያ እንደማይቀርብ የታወቀ ነው። ከዛም ደግሞ ሰው ከሚያውቃቸው ውጭ ደግሞ እንደዚህ አይነት ነገሮችም እንዳሉ እንዲታወቅ ስለፈለኩ ነው። ወደዚህ መለስ ያደርጋችሁና ብቻችሁ አንዳንድ ጊዜ ከእናንተ ውጭ ደግሞ የተለያዩ ኢትዮጵያ ላይ ታዋቂ ሰዎች፣ አርቲስቶች ሊሆኑ ይችላሉ፣ ተጽዕኖ ፈጣሪ ሰዎችን እያሳተፋችሁ ደግሞ አንዳንድ ለማህበሩ ገቢ ሲያስፈልጋችሁም ስራችሁን ማስተዋወቅ ሲጠበቅባችሁም ታደርጋላችሁ እና እኔ ነፍሱን ይማረውና ድምፃዊ ማዲንጎ አፈወርቅ በሰዓቱ መጥቶ አብሯችሁ ሊስትሮ እንደ ሊስትሮ ጠርጎ እንዳገዛችሁ አውቃለሁ። ከነዚህ ውጭ እነማን እነማን አብሯችሁ ነበሩ? እነማን እነማን አገዟችሁ? ሌሎቹም ደግሞ በዚህ አጋጣሚ ጥሪ እያደረግን ያው ሰው በሚወደው ሰው በኩል በጣም ይሳባል፣ ተጽዕኖም ሊኖርበት ይችላልና ከነማን ጋር እስቲ እኔን ተሰራ?
በጣም ብዙ ናቸው። ገሌ ገሌ ብሎ መጥራት ቢከብድም ከረዳት ፕሮፌሰር ነብዩ ባዬ ብንጀምር፣ ሰለሞን ቦጋለ፣ ጋዜጠኛ ኤፍሬም ስዩም፣ ጩባው ሚሊዮን ብርሃኔ፣ ሄኒ ሊያግዘኝ ይችላል። በጣም ብዙ ናቸውና
እንደ ካሜራ አንተ ነህ እየሳብክ የምታመጣቸው ወይስ በፈገግታ ነው?
ኧረ ሄኒ ነው።
ሁሉም ነው የሚጠራው። በመሰረቱ ሁሉም በአቅሙ ያው እዚህም አሉ፣ እነ ኤዶ አሉ፣ ብዙዎቹ ያው በሚያውቁት መልኩ ከኛም ውጭ ያሉ ቤተሰቦች ይጠራሉ እና ያው እና አለማየሁ ታደሰም ተቀላቅለውናል በቅርቡ፣ እነ እንዳልክም እነ ዳንኤል ተገኝም ሌሎችም ብዙ አቦይም ነበሩ፣ ነፍሳቸውን ይማርና ጋሽ ጸጋዬ ካስታወስካቸው እሳቸውን እንደውም ስርዓተ ቀብራቸውንም ምናምን እንትን ያልነው እኛ ነበርን፣ ሆቴል ውስጥ ነበሩ። አቦይ ነፍሳቸውን ይማር። እሳቸውም እንኳን ከመሞታቸው በፊት ከኛ ጋር መጥተዋል። አርቲስት ጀሚላ መታለች እና ብዙዎቹ ደግሞ እንዳልኩ ባንገናኝ እንኳን ያበረቱናል፣ ይደውላሉ፣ በጣም እንትን ይላሉ።
በዚህ አጋጣሚ ሌሎቻችሁም ኑ ለማለት ያለ ባዩሽ ኮልፌ እንደ ሀሳብ እንደ ሰው ወይ እንደ ድርጅት ያነሳሳው አካል አለ ወይ? የሆነን ሰው አይታችሁ አጀማመራችሁን አውቃለሁ። እዚህ ያላችሁ ዘጠኝ ጓደኛሞች ጀምራችሁት ነገር አለ፣ ግን inspire የሚያደርጋችሁ እንደሚባለው አይነት ሰው ወይም ደግሞ በበጎ አድራጎት ላይ ያለ ድርጅት አለ?
በደንብ ይኖራል። በተለይ መቄዶንያን ስታይ ያው ዶክተር ቢኒያም በለጠ የእውነት እዚህ ዓለም ላይ የሚኖር አይነት ሰው አይመስለንም፣ አይመስለኝም። በግሌ የሆነ ምድር ላይ ያለ ሙሉ ህይወቱ ግን መንፈሳዊ እንትን ላይ ያለ ሰው ነው። ምንም ቢሰጥ ቢሰጥ የማይጠግብ፣ ምንም አድርጎ የማይረካ፣ አንድ ቀንም እንደዚህ ነገር አድርጌ ያለው ብሎ የማያውቅ ሰው ነውና እንግዲህ አነሳሱን ያው ብዙዎቻችን እናውቃለን። አሁን ያለበትን ብዙዎቻችን እናውቃለን። Even ለራሱ ጤና እንኳን ያን ያህል ቦታ የሚሰጥ ሰው አይደለም እና ከዛ አንጻር በጣም ብዙ ቢኖሩም በዋነኝነት ግን እሱን ማንሳት ይቻላል። ከዛ በላይ እንደዚህ የበጎ አድራጎት ተቋማት ከመሰረቱት በላይ ደግሞ ይሄ ሰው ጋር ያለው feedback በጣም የሆነ ነገር ትንሽ ነገር ቸግሮን ትንሽ ነገር አስፈልጎን ስንጠይቃቸው በጣም ብዙ ነገር የሚያደርጉልን ሰዎች አሉና ከምንም በላይ አሁን ከሰዎች በላይ እነዚህ ከበጎ አድራጎት ተቋማት በላይ ወይ እገሌ ተብሎ ከሚጠቀሰው በላይ በጣም inspire የሚያደርጉን የሰው ምላሽ ነው። ትንሽ ነገር አስፈልጎን በጣም በፈጣን ሁኔታ ብዙ ነገር የሚያደርጉልን የህብረተሰብ ክፍል ከአንድ ብር ጀምሮ ብዙ ነገር የሚሰጡን። አሁን ቅርብ ጊዜ አንድ ስልክ ተደወለልኝ እና ባይሽ ኮልፌዎች ናችሁ? አዎ ባይሽ ኮልፌዎች ነን። የት ቢሮ ናችሁ? አይ ቢሮ አይደለም። ያው ብዙ ጊዜ በትርፍ ሰዓት ስለሆነ የምንሰራው ቀን ላይ ሁሉም የራሱን ይሯሯጣልና ምሳ ሰዓት አካባቢ ነው አጋጣሚ ደውለው እና ፈልጊያችሁ ቢሮ መጥቼ ነበር፣ ግን ያው አላገኘኋችሁም፣ በቃ አካውንታችሁን ላኩልኝ ምናምን። እሺ ምን ነበረ ስለው ልጁ ለካ እጣ ያጫውታል። ይሄ አሁን በየምግብ ቤቱ መጠጥ ቤት እንደዚህ ቦጭ ቦጭ ነው ምናምን የሚባል ነገር አለ። ሁል ጊዜም 39 ቁጥርን ለባይሽ ኮልፌ ነው የሚይዘው እና እስከ ዛሬ አጫውታለሁ። ዛሬ የደረሰው ለእናንተ ነው እና 1000 ብር ደርሷችኋል። ይሄንን ላስገባ ልሰጣችሁ ነበር የመጣሁት እና የምር በጣም ነው እስካሁን ድረስም አላወራሁትም፣ አላወራ ነው እኛ ማህበር ላይ እንትና ነውና በጣም ነው የገረመን። በዚህ ደረጃ ሰው አስቦ እንግዲህ በቂ የሚባል ነገር የሚያገኙ አይነት ሰዎች አይደሉም። ያው ብዙዎቹን ስናያቸው በጣም አነስተኛ የሆነ እና ማሰቡ በራሱ ይሄንን ነገር ለማድረግ ማሰቡ በራሱ በጣም ነበር የገረመና እንደዚህ እንደዚህ አይነት ሰዎች በጣም ብዙ ናቸው።
ሰው ካለችው ላይ ብቻ
ይሄንን አይተህ እንዴት inspire አትሆን፣ እንዴት ኃላፊነት አይሰማ፣ እንዴት የራስህን ነገር አትተውና ከምንም ነገር በላይ ያው እንትን የሚሉት እንደዚህ እንደዚህ አይነት ነገሮች ናቸው።
በጣም በጣም ደስ የሚለው ሰው አንዳንድ ጊዜ ያም አባባል በደንብ የሚሰራ ይመስለኛል አይደለ? አንዳንድ ጊዜ ሰው ለመሆን ምንድን ነበር የሚባለው?
ሰው ለመርዳት ሰው መሆን በቂ ነው።
አዎ፣ ሰው ለመርዳት ሰው መሆን በቂ ነው። የግድ ኖሮ ተርፎህም መሆን የለበትም። እንደዚህ አይነት ሰዎች ማሳያ ይመስለኛል። እንደዚህ አይነት ነገር ያው ብዙ ናችሁ። ብዙ ጊዜም ደም በተለያየ አጋጣሚ ደም እየለገሳችሁ ደግሞ ለተለያዩ ወገኖች እንደምደርሱ አውቃለሁ እና ብዙ ጊዜ የባዩሽ ኮልፌ አባላት ደም ማነስ አለባቸው ይባላል እና እስቲ ሌሎችም ወዳጆቻችሁ እዚህ ያሉና አንድ በአንድ ደግሞ የተወሰኑት አንዳንድ ነገር ቢሉን። አሁን እንደው ስትጀምሩ ትንሽ ነበራችሁ፣ እየበዛችሁ መጣችሁ። አንዳንዴም ደግሞ አንዳንድ ሰው ይገባና ከበድ ሲለውም ደግሞ ከቁጥር መቀነስም ሊኖር ይችላል ይመስለኛል አይደለ?
ሰላም ኢትዮጵያ።